መጽሐፍ ቅዱሳችንን ሁለት ቦታ ላይ እናነባለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18ንና 23ን በጌታ በኢየሱስ ክርስቶስ ስም ቁጥር 18ንና አንደኛ ቆሮንቶስ ቁጥር 23 ነው የማነበው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አቤት ሁላችንም ብናነበው እንዴት ደስ ይላል መሰላችሁ ወገኖቼ ሆይ። እስቲ እናንበው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ቁጥር 23 ላይ ደግሞ እንደዚህ ይላል፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው? ክርስቶስ ነው ይላል። እግዚአብሔር ይባርካችሁ። ዛሬ የምንካፈለው ቃል የመስቀሉ ኃይል የሚል ነው። እግዚአብሔር አምላካችን በዚህ ዙሪያ ረድኤቱን እንዲልክልን ለእያንዳንዳችንም እግዚአብሔር በዚህ ውስጥ እንዲናገርን እግዚአብሔር መንፈስ ቅዱስ ይረዳናል ብዬ አስባለሁ፣ አምናለሁ። ከኃጢአትና ከሞት ኃይል ሊያድነን ነው፣ ነፃ ሊያወጣን ነው ጌታ ኢየሱስ ክርስቶስ በመስቀል ላይ ለጠፋው ዓለም ራሱን አሳልፎ የሰጠውና ወገኖቼ ሆይ በሞቱ ሞታችንን ለመሻር ከሰማየ ሰማያት የወረደበት ምስጢር እስከ ኢየሱስ ክርስቶስ ልደት ድረስና እስከ መስቀል ሞቱ ድረስ በብሉይ ኪዳን ከአዳምና ከሔዋን ጀምሮ እስከ ኢየሱስ ክርስቶስ ድረስ ወገኖቼ ይሄ ኦሪት መጽሐፍ ላይ የጌታችን የኢየሱስ ክርስቶስ ውልደት መወለድ ስጋ ለብሶ ከመወለዱ በፊት ሞትና ኃጢአት በሰው ሁሉ ላይ ነግሶ ነበር። የሞት ኃይል ኃጢአት ነው። የኃጢአትም ደግሞ ጉልበት ደግሞ ሕግ ነበረ ወገኖች ሆይ። ስለዚህ ኢየሱስ ክርስቶስ ስጋ ለብሶ እንዲወለድ የልዑል እግዚአብሔር አብ የአባቱ ፈቃድ ስለሆነ ከኃጢአትና ከሞት ኃይል ነው ነፃ ያወጣን። ይሄ ከኃጢአትና ከሞት ኃይል ነፃ የመውጣታችን ጉዳይ ለብዙዎቻችን መረዳቱ በውስጣችን እንዳይኖር ከፍተኛ የሆነ የጨለማው የዲያብሎስ አሰራርና አደራረግ ስላለ በተቀደሰችው በክርስቶስ ቤተ ክርስቲያን ውስጥ መስቀሉ እና ቃሉ ተገቢውን ስፍራ እንዳይዝ ከፍተኛ የሆነ ጦርነት ይካሄዳል። ከፍተኛ የሆነ ጦርነት ይካሄዳል። ምንድነው እሱ? ሰይጣን በዘመናት ሁሉ ውስጥ የሚፈልገው መስቀሉን ማስቀረት አይችልም፣ ግን መስቀሉን ይሰውረዋል። መስቀሉን መሰወር ማለት እናያለን፣ እግዚአብሔር ከረዳን። መስቀሉን መሰወር ማለት ወገኖቼ ሆይ ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ ዋናውን ነገር ሳይሆን ሌላውን ተቀጥያ የሆነውን ነገር በማሳየት ነገር ግን የቤዛነት ስራውን የስርየት የተደረገበትን ደሙን ያፈሰሰበትን ዋናውን ጉዳይ ይሰውረዋል። ከዛ በኋላ ቀስ ብለን እናያለን። ይሄ ብዙ ጊዜ በአሁን በተለይ ባለንበት በዓለም ሁሉ ዙሪያ ላይ የመስቀሉን ቃል እና የመስቀሉን ኃይል ሚስጥር የጨለማውን ጉልበት የሚሰብር አቅምና ኃይል ስላለበት ሚስጥሩ እንዲገለጥ ስለማይፈለግ የመስቀሉ ላይ ስራውን ለምድራዊ ለሆነ ሁለት ነገሮች የሰወረው በሁለት ነገሮች ብቻ የቅዱሳን አመለካከት፣ የቅዱሳን ግንዛቤ፣ የአገልጋዩ እውቀት እና የአገልጋዩ ሊናገርበት የሚገባው ነገር አድርጎ በዋናነት ያቀብላል። ያንን የመጀመሪያው መስቀሉ በምድር ላይ ሀብት የማግኛ ዋና መንገድ እንደሆነ አድርጎ እንዲሰበክ ያደርጋል። አንደኛ። ሁለተኛው ደግሞ ለማንኛውም የስጋ በሽታ ፈውስ የሚያስገኝ እንደሆነ ሰው ሁሉ ደስ ይለዋል። ለስጋዊ አመለካከትና ግንዛቤ፣ ለመንፈሳዊ ጥልቀት እውቀት ሳይሆን በስጋ ላለንበት ምድር አኗኗር የሚጠቅሙንን ነገሮች፣ ሁለቱ ነገሮች ያስፈልጉናል። በምድር ላይ ሀብት የምናገኝበትንና የተሻለ ኑሮ የምንኖርበትን እውቀት በእግዚአብሔር ቃል ላይ ከመስቀሉ ነው የሚገኘው የሚል ስብከት ማንንም ነው ሃሌሉያ የሚያሰኘው፣ ብዙዎችን ነው እልል የሚያሰኘው። ነገር ግን ወገኖቼ ሆይ፣ በሁለተኛ ደረጃ ደግሞ ከተለያየ ደዌ እንድትፈወስ እኮ ይፈልጋል። በምን? በመስቀሉ። አዎ ትክክል እኮ ነው። በመገረፉ ቁስል ተፈውሳችሁ በመስቀሉ ውስጥ ፈውስ አለ። ግን ዋናውን ነገር ይኸውላችሁ፣ ቅድም ያልኳችሁ ይህንን ነው። አያጠፋውም፣ አይችልም ሊያስቀረው። ግን በዘመናት ሁሉ ውስጥ ዲያብሎስ በሽንገላ ማለት በማታለል ይሰራል የሚለው መጽሐፍ ቅዱስ ላይ ለዚህ ነው። በኤፌሶን ምዕራፍ 6 ላይ የዲያብሎስን ሽንገላ፣ ብዙዎቻችን ሽንገላው ፊት ለፊት ይመስለናል። ሽንገላው ፊት ለፊት እኮ አይደለም። ብዙዎችን የሸነገለው እኮ ትክክለኛ በሚመስል ግን ባልሆነ ነገር ነው። ማንም ሰው እንዴ ታዲያ ከዚህ በላይ ወንጌል ምን አለ ብሎ እስከሚል ድረስ ነው እኮ የሚሸነግለው። ስለዚህ ወገኖቼ ዋናው ትልቁ ግን ኢየሱስ ክርስቶስ በመስቀል ላይ የሞተው ወገኖቼ ሆይ ሰውን ከዘላለም ሞት ፍርድ የሚድንበትን የቤዛነት ስራውን እንጂ ምድር ላይማ ከሆነ ለምን አናነበውም? መጽሐፈ መክብብ ምዕራፍ 5 ቁጥር 15 ላይ የሚናገረውን ቃል ብናነበው ጥሩ መረዳት ይሰጠናል ብዬ አምናለሁ። መጽሐፈ መክብብ ምዕራፍ 5 ቁጥር 15 ላይ ከእናቱ ሆድ ራቁቱን እንደወጣ እንዲሁ እንደመጣው ይመለሳል፣ ከጥረቱም በእጁ ሊወስድ የሚችል ምንም አይገኝም። ይሄ ስለ ማንኛውም ሰው ነው የሚናገረው ጥበበኛው እዚህ ጋር። እንግዲህ አንድ ነገር እንድታስተውሉ አሁን በደንብ እንደምትረዱ እርግጠኛ ነኝ። ሰው ኢዮብም እንዳለ ከእናቴ ማህፀን ራቁቴን መጣው እንደዚሁም ደግሞ ራቁቴን እሄዳለሁ አለ። እዚህ ጋር ደግሞ ሲናገር ምን ይላል? ከእናቱ ሆድ ራቁቱን እንደወጣ ሰው እንዲሁ እንደመጣው ይመለሳል። ከጥረቱም ይላል። ከጥረቱ ማለት ቅድም የነገርኳችሁ ይኸውላችሁ፣ ተመልከቱ፣ አስተውሉ፣ በጥንቃቄ እንድትሰሙ እፈልጋለሁ። በምድር ላይ ያለውን ኑሮ የሚያሻሽል፣ የሚያበለጽግ፣ ወደ ተሻለ መልካም ወደሆነ ወደ ተመቻቸ ኑሮ የሚያመጣ ወንጌል ከተሰበከ የፈለገው ያክል ይመችህ እንጂ ባዶህን እርቃንህን ነው የምትመለሰው። ስለዚህ ለዚህ ምድራዊ ለሆነ ሀብትና ይሄ ወደ አፈር ለሚገባው ስጋ ኢየሱስ ክርስቶስ ከሰማይ ሰማያት አልወረደም። አሁን ዓለምን ሁሉ የከደነው ወንጌል ይሄ ሁለቱ ነው፣ የስጋ ፈውስ፣ የምድር ኑሮ የሚል። ነገር ግን እኔና እናንተ ማስተዋል ያለብን አባቶቻችን እንደዚህ አሉ፣ እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን። ይሄም ለአይሁድ ሞኝነት፣ ለግሪክ ሰዎችም መሰናከያ ነው። ለእኛ ለምናምን ግን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ኢየሱስ ክርስቶስ ነው ይላል። ክብር ለኢየሱስ ክርስቶስ ይሁን ወገኖቼ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ስም የተባረከ ይሁን። እኛን በደለኞችን ከአባቱ ጋር ሊያስታርቀን። አሁን ቅድም የነገርኳችሁ ነገር አያስፈልግም? የስጋ ፈውስ አያስፈልግም እንዴ? አያስፈልግም ወገኖቼ? ያስፈልጋል። ከተለያየ ችግር ወጥቶ መልካም ኑሮ መኖር አያስፈልግም እንዴ? ያስፈልጋል። ግን የሚሰበከው ወገኖቼ ሆይ፣ ይሄ የስጋ በረከትና ፈውስ ሳይሆን መሰበክ ያለበት በክርስቶስ ቤተ ክርስቲያን በእግዚአብሔር ሕዝብ መካከል ግን የክርስቶስ የቤዛነት ስራው ነው። የቤዛነት ስራው ነው። ለዚህ ነው ለጠፋው ዓለም እኮ ነው ወገኖቼ ሆይ ኢየሱስ ክርስቶስ ለምንድን ነው እሱ ኢየሱስ ክርስቶስ ስጋ የለበሰው? ዕብራውያን ምዕራፍ 10 ላይ እናወጣለን ወገኖች። ዕብራውያን ምዕራፍ 10 ላይ፣ ዕብራውያን ምዕራፍ 10 ቁጥር 5ን በጌታ በኢየሱስ አነበዋለሁ። ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። ወገኖቼ ሆይ ቀና በሉ አንድ ጊዜ። ኢየሱስ ክርስቶስ እግዚአብሔር ወልድ ነው ማለት የሰማይና የምድር ፈጣሪ ነው። ሰውን ለማዳን ደም መፍሰስ አለበት። የሰውን የእኛን ሞት መሞት አለበት። መለኮት ስለሆነ፣ ፈጣሪ ስለሆነ መሞት አይችልም። ኢየሱስ ክርስቶስ መሞት አይችልም። ስለዚህ ምን አለ ሲናገር ሚስጥሩን ዕብራውያን ላይ፣ መባንና መስዋዕትን አልወደድክም፣ ስጋን አዘጋጀህልኝ። ኢየሱስ ክርስቶስ ስጋ ውስጥ ስጋ የለበሰው ለምንድን ነው? ለመሞት ነው። ስጋ ካልለበሰ መሞት አይችልም። የእኛም ሞት መሞት አይችልም። ስለዚህ ምን ነበር በብሉይ ኪዳን? የኮርማዎችና የፍየሎች ደም በረከሱት ስጋቸው በረከሱት ላይ የሚረጭ የጊደር አመድ ስጋን ለማንጻት ይቀድስ ነበረ ይላል። ይቀድስ ነበረ። እንኪያስ አለ ዕብራውያን ጸሐፊ ሲናገር በዘለዓለም መንፈስ፣ በእግዚአብሔር መንፈስ፣ በመንፈስ ቅዱስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ከሞተ ሥራ ሕሊናችሁን ያነጻ ይሆን? በብሉይ ኪዳን ቅድም ያነበብኩላችሁ ስፍራ ቦታ ላይ መባንና መስዋዕትን አልወደድክም፣ የሚቃጠለውን ስለ ኃጢአት አልወደድከውም ይላል። ለምን መሰላችሁ? ይሄ እኮ እግዚአብሔር ራሱ የሰጠው ስርዓት ነው። እግዚአብሔር በኮርማዎችና በፍየሎች ደም ውስጥ የቋጠረው ሚስጥር አለ። ምን ያደርጋል? የረከሰውን ስጋ ይቀድስ ነበረ። ነገር ግን እግዚአብሔርን አያስደስተውም። ያ ጥላ ነው፣ መጠበቂያ ነው፣ ሞግዚት ነው። ወደ ኢየሱስ ክርስቶስ ወደሚፈሰው ደም፣ ሰማይና ምድር ወደሚያስታርቀው ደም የሚያመለክት ነው። በሱ ደስ አልተሰኘህም። ደስ የተሰኘው በምንድን ነው? ልዑል እግዚአብሔር አብ ከሰማየ ሰማያት ወርዶ ኢየሱስ ክርስቶስ ቅድስት ብጽዕት ድንግል ማርያም ማህፀን ላይ በመንፈስ ቅዱስ ተጸልሎ ስጋን ለብሶ ተወልዶ እግዚአብሔር አብ በኃጢአት የጠየቀውን ዋጋ ሊከፍል፣ ማለት እግዚአብሔር የኮርማዎችና የፍየሎች ደም አላስደሰተውም፣ ግን ስጋን ለማንጻት ይቀድስ ነበረ። ሰውን ግን አያድነውም፣ ከሕሊናውን አያነጻውም፣ ከእግዚአብሔር ጋር አያስታርቀውም፣ ወደ እግዚአብሔር አያስጠጋውም። ግን ጊዜያዊ የሆነ ስጋውን የረከሰውን ብቻ ያጸዳለት ነበረ። አሁን የመጣውስ? አሁንማ የመጣው ከሞተ ስራ ሕሊና፣ ሕሊና በኮርማ ደም አይነጻም። ሕሊና በበጎች ደም አይነጻም። ሕሊናን የሚያነጻው ከሕሊና ክስ ዳኝነት ማንጻት የሚችለው በቀራንዮ መስቀል ላይ የፈሰሰው የኢየሱስ ክርስቶስ ክቡር ደም ነው። ቅዱስ ደም ነው። ዘላለማዊ ደም ነው። ኃያል ደም ነው። አዳኝ ደም ነው። የሚያስታርቅ ደም ነው። ወገኖቼ ሆይ አንድ ነገር ይገርመኛል። የኢየሱስ ክርስቶስ ደም የፈሰሰው 2000 ዓመት አልፎታል። አሁንም ያጥባል፣ አሁንም ይቀድሳል፣ አሁንም ያጥባል። ለደሙ ክብር ይሁን፣ ለደሙ ክብር ይሁን፣ ለደሙ ክብር፣ ለኢየሱስ ክርስቶስ ደም፣ ኧረ ለኢየሱስ ክርስቶስ ደም፣ ለደሙ ክብር ይሁን፣ ለደሙ ክብር ይሁን። መባንና መስዋዕትን አልወደድክም፣ ስጋን ግን አዘጋጀህልኝ። ስጋ ለበሰና እዚች ምድር ላይ ኢየሱስ ክርስቶስ። ይሄ እኮ ነው ወገኖቼ ሆይ፣ ይሄ እኮ ነው እነኛን በዘመኑ የነበሩትን አይሁድን ጻፎችና ፈሪሳውያን በሙሴ ወንበር ላይ የተቀመጡ የሕግ አስተማሪዎች እንደዚህ አዩትና ይሄ ጎልማሳ እንዴት ነው የእግዚአብሔር ልጅ የሆነው? እንዴት ነው የሚሆነው?
መጡና ከበቡና እያስተማረ እያለ ይጠይቁት ጀመር። እኛ እኮ አንድ አባት አብርሃም አለን፣ ለማንም ባሪያዎች ሆነን አናውቅም አሉት። አብርሃምን ብታውቁ ኖሮ እኔን ባወቃችሁ ነበረ አላቸው። አብርሃም አላቸው እኔ ቀኔን፣ ይሄ ስጋ ለብሶ ኢየሱስ ክርስቶስ በምድር ላይ የሚመላለስበትን ጊዜ ማየት በጣም ጓግቶ ሲለምን እግዚአብሔር ያንን ዘመን አሳየው። አብርሃም ቀኔን ያይ ዘንድ፣ እንዴ አንተ 50 ዓመት ያልሞላህ፣ አንተ 50 ዓመት ያልሞላህ ብላቴና፣ 50 ዓመት ያልሞላህ አብርሃምን አይተሃል አሉት። እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። በዚህን ጊዜ ምን አሉ ወገኖቼ ሆይ? ሊወግሩት ድንጋይ አነሱ ይላል። ስለ የትኛው ነገር ትወግሩኛላችሁ? ስለ መልካሙ ነገር በየትኛው ጉዳይ ነው ያዘናችሁት? ወገኖቼ ሆይ ከጊዜ ውጭ ነው የነገራቸው፣ አልገባቸውም። አብርሃም ሳይወለድ እኔ ነበርኩኝ አላለም። አብርሃም ሳይወለድ እኔ ነበርኩኝ ካለ የኋላ ያለፈ ታሪክ ነው፣ ነበርኩ ነው። አብርሃም ሳይወለድ እኔ ነኝ ነው ያላቸው። ለምን? ከ time ከ space ውጪ eternity ውስጥ ያለውን ክብሩን ነው የነገራቸው። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ከኃጢአትና ከሞት ኃይል ነፃ ያወጣን ስጋን ግን አዘጋጀህልኝ አለ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ አሁን የነገርኳችሁ ቃል ወገኖቼ ሆይ በቤተ ክርስቲያን ውስጥ ትልቁን ስፍራ መያዝ አለበት። መስቀሉ ስራችን ሁሉ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሲውል ሁለት ወንበዴዎችን አመጡና አንዱን በቀኙ አንዱን በግራው ሰቀሉ። ከተሰቀሉትም ክፉ አድራጊዎች ይላል መጽሐፍ ቅዱስ ሲናገር፣ ከተሰቀሉትም ክፉ አድራጊዎች አንደኛው ወደ እርሱ ዞረና አንተ ክርስቶስ አይደለህም? እኛንም ራስህንም ለምን አታድንም አለው። ምን ሰምቷል? ወንጌል ሰምቷል። ክርስቶስ አዳኝ እንደሆነ ሰምቷል፣ ያውቃል ማለት ነው። እና የሰውን ልብ እንድታዩ እፈልጋለሁ። እኔም እናንተም እያንዳንዳችሁ ውስጥ ያለው የሰው ልብ እንደዚህ አይነት ነው። እጁ በተጠረበ ብረት ሚስማር ነው የተቸነከረው። ይሄ ፋብሪካ ውስጥ የወጣ ሚስማር አይደለም። ተቸንክሯል እጁ። ከደቂቃዎች በኋላ ምናልባት ከጥቂት ሰዓታት ወይ ከደቂቃዎች በኋላ ነፍሱ ከስጋው ትለያለች። እግሩ ተቸንክሯል፣ እጁ ተቸንክሯል። ግን ሰው ይሆንላችሁ የሚሳደብበት አቅም አለው። እኔ ብሆን አላደርግም እንዳትሉ፣ ይሄ የማንኛውንም ሰው ልብ ነው የሚያሳየው። ሰው በማንኛውም መከራ ውስጥ ሆኖ ብዙ ግፍ፣ ብዙ ጥላቻ፣ ብዙ አመፅ ይናገራል። ለምን? የሰው ልብ የሚያውቀው እግዚአብሔር ከታናሽነቱ ጀምሮ እጅግ ክፉ ነው አለው። የሰው ልብ እኔ ነኝ የማውቀው አለ። አንደኛው በቀኝ በኩል ያለው እንደዚህ አለ፣ አንተ እንዲህ ባለ ፍርድ ሳለህ በውኑ እግዚአብሔርን ከቶ አትፈራውምን? አሁን እንኳን በሞትና በሕይወት መካከል ሆነህ አትፈራም እንዴ አለው። እኔና አንተ አለው ሲናገር ሲመሰክር፣ እኔና አንተ ስላደረግነው ወንጀል ማለት ነው፣ ስላደረግነው ክፋት፣ አመፅ የሚገባንን ፍርድ ነው የተቀበልነው። ይሄ ግን እኮ ምንም አላደረገም አለ። ወደ ኢየሱስ ዞር አለና ይኸው ይሄ ግን እኮ ምንም አላደረገም ብሎ እንዲህ አለ፣ ጌታ ሆይ በመንግስትህ አስበኝ፣ በመጣ ጊዜ አስበኝ ሲለው ኢየሱስ ክርስቶስ መስቀል ላይ ሆኖ እውነት እልሃለሁ ዛሬ ከኔ ጋር በመስቀል ላይ ሰውን የማዳን ስራውን የምህረት ስራውን ያላቆመ ጌታ ዛሬ ከኔ ጋር በገነት። የዛ ወንበዴ ታሪክና የኔ ታሪክ የእያንዳንዳችን ታሪክ በመስቀል ላይ ሊያድነን የዋለ ጌታ እኛን ከዘላለም ሞት ፍርድ ማስመለጥ ብቻ አይደለም፣ ከአባቱ ጋር ለዘላለም አስታረቀን። አስታረቀና ከአባቱ ጋር። ክብር ለኢየሱስ ክርስቶስ ይሁን። አስታረቀን። የመስቀሉ ስራ፣ የመስቀሉ ስራ፣ የመስቀሉ፣ ወገኖቼ ሆይ መስቀሉ እንዲሰውር ጠላት ይፈልጋል። የተሰቀለው ክርስቶስ ይኸውላችሁ፣ ይህችን አስተውላችሁ ስሙኝ። የተሰቀለው ክርስቶስ እስከ ዛሬ ድረስ በዛም ዘመን ላይ ለብዙዎች ሞኝነት ነው። ነገር ግን ሰውን ከዘላለም ሞት ፍርድ የሚያድን ኃይል ያለበት ነው። ለብዙዎችስ ሞኝነት ነው። በውስጡ ምን አለበት ግን ወገኖቼ ሆይ፣ ሞኝነት በሚመስለው ነገር ውስጥ እግዚአብሔር ሰውን ከገሃነም የሚያድንበትን ኃይልና የሰውን ልጅ ልብ መለወጥ የሚችል ጥበብ ሰውሮበታል። ጥበብና ኃይል ሰውሮ በመስቀሉ ላይ በኢየሱስ ክርስቶስ ይሄንን ማየት እንድንችል እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳን። አሜን። ማዳን የሚችል ስለሆነ እኛ በደለኞችን ከአባቱ ጋር እኮ ሊያስታርቀን ነው። ኢየሱስ ክርስቶስ በቀራንዮ መስቀል ላይ የዋለው ወገኖቼ ሆይ የጠፋውን ዓለም ለማዳን ነው። ዓለም በኃጢአት ምክንያት ጠፍቷል። ዓለም በኃጢአት ምክንያት ከእግዚአብሔር ጋር ተለያይቷል። የጠፋውን ዓለም ለማዳን አስተውሉ፣ በአመፀኞች እጅ ኢየሱስ ክርስቶስ በመስቀል ላይ ዋለ። እዚህ ላይ ሁላችንም ማወቅ ያለብን አንድ ነገር አለ ወገኖቼ ሆይ፣ ኢየሱስ ክርስቶስ በአመፀኞች እጅ ሲሰቀል የአመፀኞች አቅምና ጉልበት አይደለም። በመስቀል ሞቱ ውስጥ የልዑል እግዚአብሔር አብ ፈቃድም አለበት። ለምን በመስቀል ላይ እንዲውል? ለዚህ እኮ ነው ወገኖቼ ሆይ በዛ በጸሎት ስፍራ ላይ ተንበርክኮ እንደዚህ አለ፣ አባት ሆይ፣ አባት ሆይ ብትችል የኔ ጌታ እባክህን ፈቃድህ ከሆነ አባት ሆይ፣ አባት ሆይ ፈቃድህ ከሆነ እቺ አሁን የመጣችዋ አስፈሪ እቺ የዓለምን ሁሉ ኃጢአት የምሸከምበት እቺ ጽዋ ጌታዬ ከኔ ትለፍልኝ አለው። ነገር ግን አለ መጨረሻ ላይ ያንተ ፈቃድ እንጂ የኔ አይሁን። ጸሎት ስትጸልዩ ምንም ነገር ለምኑ፣ ምንም ነገር ጠይቁ እግዚአብሔርን። ነገር ግን ያንተ ፈቃድ እንጂ የኔ አይሁን በሉ። ምናልባት አንዳንድ ጊዜ የለመነው ልመና እግዚአብሔር የማይከብርበት፣ እኛን የሚያጠፋ ነገር ወይ ከእግዚአብሔር ጋር የሚያጣላ ወይ የሚያሰነካክልንና ከመንገድ የሚያወጣን ሊሆን ስለሚችል ስትለምኑ እንደዚህ በሉ ወገኖቼ ሆይ፣ እግዚአብሔር ሆይ ይሄ ያስፈልገኛል፣ ይሄ ቢሆን ጥሩ ነው፣ እንደዚህም ቢሆንልኝ ጥሩ ነው፣ ነገር ግን ጌታዬ እፈልጋለሁ፣ ግን ያንተ ፈቃድ እንጂ በሉ ሲጮክ በሉና ያንተ ፈቃድ እንጂ የኔ አይሁን። ይሄ ትልቅ ትህትና ነው። እግዚአብሔር አምላክ ሁላችንንም ይርዳን ወገኖቼ ሆይ፣ እግዚአብሔር አምላካችን የተመሰገነ ይሁን። ቅድም አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 እናንብብ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 እስቲ በሉት ባካችሁ ከኔ ጋር አንድ ላይ፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ። እስቲ በሉት። እንዳለ ታውቃላችሁ። ይሄ ወንድም እዚህ ጋር ከኃጢአተኞች ዋና ሶስተኛ ሰማይ ሄዶ ሰው ማየት የማይገባውን ያልተፈቀደለትን ሰው ሊሰማ ያልተፈቀደውን ነገር እዛ spirit realm ውስጥ ገብቶ አይቶ የመጣ ሰው ምን አለ? ከኃጢአተኞች ዋና እኔ ነኝ አለ። እኔ ነኝ ከኃጢአተኞች ዋና፣ ግን ባለማመን ባለማወቅ ያደረግኩትን ስለሚያውቅ የእግዚአብሔር ምሕረት በእኔ ላይ ገነነ አለ። ነገር ግን ሲናገር ምን አለ እዚህ ላይ ወገኖች ሆይ፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ምን አደረገ? ወደ ዓለም ምን ሆነ? በሉ እስቲ አውጁ እስቲ። ስለዚህ በዋናነት በቀዳሚነት በቤተ ክርስቲያን ውስጥ መሰበክ፣ መዘመር፣ መማር ያለብን እሱ ኃጢአተኞችን ሊያድን ነው እንጂ ልዩ ልዩ እኛ የምንፈልጋቸውን ነገሮች ሊነካልን አልመጣም። እነሱ ሁሉ ትርፍ ናቸው፣ አይከለክልም እኮ። እንደውም ከእግዚአብሔር ትክክለኛውን በረከት የተቀበለ ማን አለ? ወገኖች የተባረካችሁ እዚህ ውስጥ አላችሁ? ተባርክ ያለው ጌታ ባርኮኛል የምትሉ አላችሁ? ትንሽ ነው። ገና እግዚአብሔር ያዘጋጀላችሁ ከአእምሯችሁ በላይ የሆነ ነገር ነው። መቼ ምኑ ተነካና? ግን እሱ ምንድን ነው? ምርቃት ይባላል። ወገኖች አሁን እኮ ክርስቲያኑ ሁሉ ሰፍ ምርቃቱ ላይ ምርቃቱ ላይ ዋናው አለ፣ መስቀሉ አለ። ዋናው መስቀሉ ክብር ለ ኧረ በደንብ እንስታው ክብር የመስቀሉ ቃል፣ የመስቀሉ ቃል፣ የመስቀሉ ቃል።
የመስቀሉ ቃል፣ የመስቀሉ ቃል ለሚጠፉት ሞኝነት ነው። አይገርማችሁም? ለሰዎች ሞኝነት በመሰለ ነገር ውስጥ የእግዚአብሔር ጥበብና ኃይል ግን ተገለጠበት። ምን አይነት ኃይል? የማዳን ኃይል። ምን አይነት ኃይል? የመፈወስ ኃይል፣ የተአምራት ኃይል፣ ድንቅ የሆነ ኃይል፣ ሰማይና ምድርን የሚያስታርቅ ኃይል ወገኖች መስቀሉ ውስጥ ተገለጠ። ክብር ለኢየሱስ ክርስቶስ ይሁን። ለምንድን ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏል። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚህን ዓለም ጥበብ ሞኝነት እንዲሆን አደረገው። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀችው በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። ይሄ ነው እኮ ሚስጥሩ ወገኖች። በቃ ይኸውላችሁ ዓለም እነኚህ ጴንጤዎች የሚሉት፣ ይሄ መጽሐፍ ቅዱስ የሚሉት፣ እንዲህ የሚሉት ብለው፣ ወገኖቼ ሆይ፣ የእግዚአብሔር ጥበብና ኃይልና ሚስጥር የሆነው የመስቀሉ ቃልና የመስቀሉ ኃይል ሞኝነት በሚመስል ነገር ተገለጠ። ሰዎች ምን ይፈልጋሉ? ጠንከር ያለ እውቀት ስለ እግዚአብሔር ይፈልጋሉ። እግዚአብሔር የሚገኘው ደግሞ በትህትና ዝቅ ብሎ ምን ሲባል? በስብከት ሞኝነት። እዚህ ውስጥ እስቲ እጃችሁ ተጠምዞ የመጣችሁ አላችሁ ወይስ በብዙ የፍልስፍና ቃላት መጣችሁ? ኢየሱስ ያለው እንደዚህ ነው። ኢየሱስ ያድናል። እሺ፣ አከተመ። ክብር ለኢየሱስ ክርስቶስ ይሁን። አሜን ወገኖች ይሁን። ክብር ለኢየሱስ ክርስቶስ ይሁን። እስቲ በስብከት ሞኝነት ያመናችሁ እስቲ እጃችሁን አሳዩ። እኛ ግን ክርስቶስ እንሰብከዋለን፣ እንሰብከዋለን፣ ሁለተኛ በዚህ ስም እንዴ እንዴ ዝምን።